አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ የንግስት ቲዩብ ቤተሰቦች? እኔ ያለው አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? አላችሁ? ጤና፣ አፍያ፣ ስራ ሁሉ ሰላም አለን አልሐምዱሊላህ። ባለፈው ቪዲዮ እንደሰራሁት ልጆቼ ያው እንግዲህ ሁያም ሀምዛ አሉ እና ሁይዬም ሀምዙዬም አሉ፣ የእረፍት ጊዜ ላይ ናቸው። ግማሽ ሴሚስተር ነው እና ውጤታቸውን ባለፈ ምን ብያቸው ነበር መሰላችሁ? ውጤታችሁ አሪፍ ከሆነ surprise አላችሁ ብያቸው ነበር። ያው አባታቸውም ብዙ ጊዜ እንደዚህ ውጤታቸው ጥሩ ውጤት ካመጡ እኛ ቤት surprise አለ። ውጤት ጥሩ ያመጣ ተማሪ፣ ጎበዝ የሆነ ተማሪ ምን አለው? ሽልማት አለው። የአሁኑ ሽልማታቸው ደግሞ እንግዲህ የፈለጉት ጫማ ነው። ምን ትሸለማላችሁ ብዬ በፍላጎታቸው ጫማ ይገዛልን አሉ። ቆንጅዬ ቆንጅዬ ጫማ ገዝቻለሁ። አባታቸውን ይገዛላቸው። እኔ ገዢ ነኝ። ሂሳቡ ከአባታቸው ነው። ሂሳቡን አባታቸው ነው ልኮ ተገዝቷል። እና ያው መርጠው ዛሬ ጠዋት ሄደን መርጠው ነው የገዙት ራሳቸው የወደዱትን። ደግሞ በነገራችን ላይ ጎበዞች ናቸው ሲመርጡ ውድ ውድ የሆነ ጫማ ቆንጆ ቆንጆ ጫማ ነው የሚመርጡት። እና እኔ አንዳንዴ በጣም ጎበዞች ናቸው እና እንደዛ ነው የገዛሁላቸው። አባታቸውን ግን prank ነው የምናደርገው ዛሬ። ለምን እንዴት ነው ግዢ ብሎኛል፣ ብር ልኳል፣ ግን ከአስቤዛ ጋር ነው የላከልኝ እና አስቤዛ አሁን ኑሮ ምን ያህል እንደተወደደ አያውቅም። እሱ በድሮ ነው እያሰበ ያለው እና አሁን አስቤዛ ምን ያህል እንደጨመረ ምን እቃ እንዴት እንደሆነ አያውቅም። ስለዚህ እኔ አሁን በቃ ልጆቼ እና እኔ መርጠን የገዛ ነው። እሱ ግን አልገዛንም፣ ብር አልበቃም ለአስቤዛ ነው ለውና prank ነው ዛሬ የምናደርገው። እሺ prank እናድርገው አይደለ? አባታችሁን prank እናድርግ። እሺ። እና ተስማምተናል ዛሬ prank ልናደርግና prank ነው የምናደርገው። እስኪ ሁዬ ሰላም አላላችሁ ማለት ሰላም በሏቸው። ሰላም በይ እስኪ ሁዬ።
አሰላሙ አለይኩም ውድ የንግስት ቤተሰቦች እንዴት ናችሁ? ደህና ናችሁ? ለምንድን ነው ቪዲዮቻችን አልተመቻችሁም እንዴ? Like፣ share፣ subscribe የማታደርጉት?
ኧረ እባክሽ አንተስ ሰማችሁ አይደለ? ሁይዬ ምን ያህል እሷ ቪዲዮ አብረውኝ ከሰሩ ምን ያህል subscribe አለ፣ ምን ያህል like አለ፣ ምን comment like አለ፣ comment አለ እያለች ታያለች። እና ያው እያለቻችሁ ነው። ሰማችሁ አይደለ? እንዳትረሱ like፣ share፣ subscribe እንዳትረሱ ውዶችዬ። ሀምዝዬስ ምን ትላለች? እስኪ ሰላም በላቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ።
እንዴት ናችሁ? ደህና ናችሁ ወይ በላቸው።
እንዴት ናችሁ? ደህና ናችሁ?
ሌላስ ምን ይባል? በቃ ጨረስክ? ሰላም አልክ? ያው እንግዲህ ሀምዝዬም ይሄን ይመስላል። ጎበዝ ነው። አሁን ያው ጎበዝ ተማሪ ሁልጊዜ ሽልማት አለው። አሁን ደግሞ ልክ ትምህርት መዝጊያ ላይ ውጤታቸው ታይተው ደግሞ ሌላ ሽልማት አለ አይደለ? ስለዚህ ጎበዝ መሆን አለባችሁ። ጎበዝ ከሆናችሁ ቀጣይ ላይ ደግሞ ሌላ ሌላ surprise ነው የማደርጋችሁ። ጫማ አይደለም ሌላ የበለጠ ከዚህ። ስለዚህ በደንብ እናጠናለን፣ በደንብ እንማራለን። አምዝዬ ያው እንግዲህ ብዙ ጊዜ ውዶችዬ ማታ ላይ ነው የምሰራው ቪዲዮ። ለምንድን ነው? አንደኛ ልጆቼም ከቁርአን ከምን መልስ ነው፣ ከትምህርት ቤትም ከቁርአን መልስ ነው ብዙ ጊዜ የምሰራቸው ቪዲዮዎች። ዛሬ ደግሞ ያው ጫማ ልንገዛ ሄድን። ጠዋት ላይ ደግሞ ቁርአን አላቸው፣ ቁርአን ይቀራሉ። ስለዚህ ልክ በቃ በዚህ ሰዓት እሰራለሁ። እንደገና ደግሞ ባለቤቴም ማለት ነው ያው ስራ ላይ ስለሚውል በዚህ ሰዓት ነው የሚመቸው። ስለዚህ ምን ጊዜም ያው እዚሁ ቤት ነው የምሰራው፣ ማታ ላይ ነው የምሰራው። ስለዚህ ውዶችዬ እንግዲህ ለምንድን ነው እንደዚህ የምትሰሪው ማታ ላይ? ስለዚህ እንደዛ ነው የምሰራው። እስኪ አሁን እንግዲህ ያው የገዛው ጫማ እነዚህን ይመስላሉ። ይኸው አያችሁ፣ ሀምዝዬ የመረጠው ጫማ ይኸው ለራሱ አያምርም? ይሄ የሀምዝዬ ነው። ይሄኛው ደግሞ የሁያም ነው። ሁልጊዜ እንደዚህ ሸራ ምናምን ነው። በአሁኑ ደግሞ በቆዳ ይሁንልኝ አለች። እንግዲህ ምርጫዋ የእሷ ይሄ ነው። ያው ይሄን ይመስላል። በጣም ቆንጆ ነው። Quality ነገር ነው። ያምራል። ጠንካራ ጫማ ነው። እሺ ይሄኛው ደግሞ የሪማዬ የትልቋ ልጄ ነው።
የትልቋ ልጄ ነው። ያምራል። ቆንጆ ጫማ ነው። ሲለበስ ደግሞ እግራቸው ላይ በጣም ነው የሚያምረው። ይህን ይመስላል እንግዲህ። አባታቸውን አልገዛንም ነው እምለው። ከዛ በኋላ prank ነው የማደርገው ዛሬ በቃ እና ደውዬ እንደዛ አደርጋለሁ። እስኪ ልደውልለትና እንዴት እንደሆነ አልገዛውም ላስቤዛም አልበቃኝም ምናምን እና ዛሬ በቃ ምን እንደሚል። ለምን እሱ አሁን ብዙ ጊዜ የሚያስበው ምንድነው? በቃ ሁሉ ነገር እንትን ነው ይሆናል አይደለ? እንደ ድሮ ነው የሚያስበው ሁሉ ነገር እንትን የሚለው። አስቤዛ ሳደርግ በቃ የሆነ ትንሽ በትንሽ ነገር ሁሉ ነገር የሚደረግ ነው የሚመስለው፣ ግን ያ ደግሞ አይደለም። ያው እኛ እዚህ ያለነው እናውቃለን እንዴት አስቤዛው ምኑ ወጪ በቃ ሁሉ ነገር ተቀይሯል፣ እንደ በፊት አይደለም። ስለዚህ እስኪ ልደውልና እንግዲህ ያው በዚህ ሰዓት እሱ ራሱ እረፍት ባይሆን ራሱ መኪና የሆነ ቦታ ቆሞ ያወራኛል። እንዲህ ቀን ላይ ከሆነ ደግሞ busy ነው የሚሆነው፣ ስለዚህ አይመቸውም። Hello hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነህ? ደህና ነህ ዳዱ?
ደህና ነኝ። እናንተ እንዴት ናችሁ? ሰላም ነው?
አለን አልሐምዱሊላህ። እንዴት ነህ? ስራ፣ አፍያ ሁሉ ሰላም?
ሁሉ ሰላም። እናንተ እንዴት ናችሁ? አማን ነው?
አለን አልሐምዱሊላህ፣ ሁሉ ሰላም፣ ደህና ናቸው።
ልጆቹ እንዴት ናቸው? አንቺ ደህና ነሽ?
ደህና ነኝ፣ ደህና ናቸው አልሐምዱሊላህ። እኔ የምልክ ነገ ትምህርት ይጀምራሉ ልጆቹ።
Okay፣ ነገ ሰኞ ነው።
ነገ ሰኞ ነው። ያው እረፍታቸው በቃ አለቀ። ነገ ይጀምራሉ።
ኦ ማሻአላህ። እንትን አልሽላቸው ባለፈው ያልኩሽን ገዛሽላቸው?
እ እ
ገዛሽላቸው ባለፈው ያልኩሽን?
እባክህ አልገዛውላቸው።
ማለት?
የላከው ብር ላስቤዛ ስላልበቃኝ ላስቤዛ እንትን አልኩት። በቃ አስቤዛ ውድ ስለሆነ አልገዛውላቸውም። አልገዛውላቸውም።
እየቀለድሽ መሆን አለበት።
አልቀለድኩም እንዴ፣ ምን ቀልድ ነው? አልገዛውላቸውም። ለምን ብትል የላከው ብር ላስቤዛ አልበቃኝም። በቃ አስቤዛ ገዛውኝ፣ ቀጣይ ይገዛላቸዋል።
እንደዛ አይደለም። እኔ ያወራሁት እኮ አንቺ ትገዢ ነበር እኮ፣ ችግር አልነበረውም። ግን እኔ ያወራሁት ነው ለአንተ ትገዢላቸው ብዬሽ አልነበረ? አይ ለምን አልነገርሽኝም? ባለፈው ስደውልልሽ መስለታ ስትደውል።
በቃ እኔማ አዎ የቤቱን እቃ የገዛሁት አስቤዛ የገዛሁት፣ ስለዚህ አላወቅኩም። በቃ እቃው ውድ እንደሆነ እንደዚህ በቃ ስገዛ ብሩ አነሰኝ፣ ለእነሱ አልገዛውም። ቀጣይ እንገዛለን በቃ።
ሊቀር አልቻለም እንዴ? አሁን እነሱ ሲገቡ ደስ አይላቸውም። እኔ ደግሞ እነሱ እኔ ሳወራሽ ባለፈው ቁጭ ብሎ ነበር ግዢላቸው ስልሽ ደግሞ እየሰሙኝ ነበር አይደል?
እንግዲህ ሁለት ወዶ እኮ አይሆንም። ምን ሆነክ ነው አሁን? እቃ በቃ ተገዛ፣ መቅደም ያለበት አስቤዛ ነው። አስቤዛ ገዛው እ እ አስቤዛ ነው መቅደም ያለበት። አስቤዛ ገዛው ነው።
ሳወራሽ የዛኔ እስኪ ነበር ደግሞ አንቺ አስቤዛውን ልትገዢ ስትወጪ እዛው ባለሽበት አንዴ ደውለሽልኝ ችግር የለውም። እኔ ባይመቸኝም አንድ ደቂቃ መቼም አንቺ ስትደውይ ወደኋላ አይደለም አንድ ደቂቃ መቼም እንደዛው ካወቅሽ ትነግሪኛለሽ ብዬሽ አማራጩን እነግርሽ ነበር። አሁን እሺ እነሱ አውቀዋል እንዳልተገዛላቸው አሁን ነገር ሲገቡ ምንም አይሉ።
ምንም አይሉም። ምንድን ነው የሚሉት? በቃ አንተ እኮ እንትን አስቤዛ ምን ያህል ይፈጃል ብለክ ለእነሱ ደግሞ ጫማ ምን ያህል ይፈጃል ብለክ እንትን ማለት አለብክ። አንተ እዛ ስለሆንክ ኑሮ ውድነቱን አታውቀውም። ሁሉ ነገር ጨምሯል። እኔ የገዛሁት አስቤዛዬን ገዛው ወደ ቤት ነው።
ነበር እኮ ረስተሽ ይሆናል ወይም ደግሞ አንቺ አስቤዛውን ልትገዢ ስትወጪ አላወቅሽም ይሆናል እንጂ እዛ ላይ ሰርቼ ነበር ሂሳብ ይሄን ይሄን ብዬ ከዛ የጫማውን እንደዚህ ከዛ አስተላለፍኩኝ።
አዎ።
በቃ ስትወጪ ደግሞ እዛ over ሆኖብሽ ነው ማለት ነው ወይስ ምንድን ነው?
አዎ እቃ ሁሉም ነገር ስለተወደደ አልገዛውም። ስለዚህ ቀጣይ ደግሞ ብር ስትልክ ትንሽ ለቀቅ አድርግ።
ሂሳብ ሰርተህ አንተ የምትልከው እኮ በድሮ እኮ ነው፣ በበፊቱ። አሁን እኮ ሁሉ ነገር ተወዷል እንዴ! ሁሉ ነገር ተወዷል። አታውቅም? ይኸውልህ፣ አይ እኔ እየቀለድኩ አይ እኔ አላልኩም። የድሮ ሰው ነህ ካላልኩም፣ ግን አንተ ሂሳብ የምትሰራው በድሮ ነው፣ በበፊቱ ነው። ገባህ? አሁን አንተ እንግዲህ ከሄድክ ራሱ ስንት ዓመት ሆነክ? 3 ዓመት አይደል? የዛሬ 3 ዓመት፣ የዛሬ 3 ዓመት እና አሁን አንድ አይደለም። ሁሉ ነገር ተቀይሯል። እሺ፣ ስለዚህ እንትን በል፣ አስተካክል። ስትልክልን ሞቅ ሞቅ አድርገህ ላክ። ልጆችክን ፏ እንዲሉ አስቤዛውንም በደንብ እንድገዛ ነው ደስ በቃ። በቃ ነገ ላክና እኔ ሰሞኑን እገዛላችኋለሁ። ምን ችግር አለ? ነገ ላክና ሰሞኑን እገዛላችኋለሁ እኮ ችግር የለውም። ምን ችግር አለው? የተላከው ብር ላስቤዛ ሆኗል። ምን አልክ? ምን አልክ? ምን አልክ? ምን አልክ?
እየቀለድሽ ነው እንዴ? ነገ ከየት አምጥቼ ነው ብድጋ? እኔ ነጋዴ አይደለሁም፣ ሹፌር ነኝ። የወር ደመወዝተኛ ነኝ። ከየት አምጥቼ ነው ነገ የምልክልሽ?
የወር ደመወዝተኛ ነክ፣ ነጋዴ አይደለም።
ነጋዴ ነኝ። ኧረ ዛሬ ገና ነው ያወቅሽኝ።
በቃ እንደዛ ከሆነ በቃ ስትልክ ይገዛል። የዛሬ ወር የወር ደመወዝተኛ አይደለክ? የዛሬ ወር ስትልክ ይገዛል። ይሄን ያህል ምንም የሚያጨናንቅክ ነገር የለም። አብሽር፣ እገዛለሁ ብለሃል። የዛሬ ወር እንገዛለን። የዛሬ ወር እንገዛለን።
እየቀለድሽ ነው በእናትሽ። እኔ አሁን ለማንኛውም እሺ ልጅሽን ስጪኝና አሁን ላውራቸው እኔ እነሱን። አንቺ ቀልጂ እሺ፣ ቀልደኛ ነሽ። ቀልደኛ ገበሬ በሰኔ ምን ይላል የሀገሬ ሰው። አንቺ ትቀልጃለሽ።
አረ በቃ፣ አረ በቃ፣ አረ በቃ አትበሳጭብኝ ዳድዬ፣ አትበሳጭብኝ። አንተን ከሚከፋ ሁሉም ነገር ይቅር። ይኸውልህ ለማንኛውም prank አረግንክ። ይኸውልህ ጫማው ተገዝቷል። አየካ ተገዝቷል። ያው ቪዲዮ ላይ ያው እሺ፣ ያው prank ይኸው ይሄ የሀምዝዬ ነው። እሺ ውዱ ይሄኛው ደግሞ የሁዩን አዎ ያው ይሄ ደግሞ የሁዩ ነው። Prank አረኩክ በቃ እንዴ። ይኸው እስኪ ምን ምን ይላል አባታችሁ ብዬ ኛው ደግሞ የሁዩን የሪማዬ ነው። ይኸው ቪዲዮ ላይ ይኸው። እሺ የወር ደመወዝተኛ መሆንን አናውቅም። እሺ ብር ስትባል ኧረ ለቀቅ አድርግብን እስኪ ብር። ምን አልከኝ? ውዱ ተው ተው ባባ አይበላም። ያው ወይኔ አለቃቀስክ። የብር ነገር መቼም ከባድ ነች ይቺ ብር። አይ ዱንያ፣ አይ ዱንያ። እኔማ ይኸውልህ ገዝቻለሁ ከራሴ ሞልቼ። በነገራችን ላይ እውነቴን ነው የምነግርህ፣ ኑሮ ውድ ነው፣ ሁሉ ነገር ተወዷል። አንድ 5 ሊትር ዘይት እንኳን ሺህ ምናምን ብር እኮ ነው የምንገዛው። እና አንተ የላከው ብር ደግሞ ለአስቤዛ የሚሆን እንጂ ለልጆች ጫማ የሚተርፍ አይደለም። ትንሽ በተረፈ ከራሴ ጨምሬ ገዛው። ምን አማራጭ አለኝ? ልጆቼ ያው ቃል ቃል ነው አይደለም? ስለዚህ ቅር ከሚላቸው ብዬ ከኔ ጨምሬ ገዛውላቸው እልሃለሁ። አንተ የላከው ለአስቤዛ ብቻ ነው። ትንሽ ነው የተረፈኝ ከአስቤዛ ገዝቼ። እሺ ግን አለቃቀስክ። እስኪ ምን ይላል እ እ እ ዛሬ prank እናርገው ከልጆች ጋር prank፣ እስኪ ከልጆች ጋር prank እናርገው ተባብለን prank አረግንክ። በቃ ይኸው ተገዝቷል። እኔ ሁልጊዜም ቃሌን አከብራለሁ። ባይበቃ እንኳን ካለው ነገር ጨማምሬ አደርጋለሁ። እሺ።
ስለዚህ አሁን ቀረጻ ላይ ናችሁ ነው?
አዎ ቀረጻ ላይ ነን። ያው ጫማውን እኮ ያው እዛ ላይ አሁን ቪዲዮውን እለቀዋለሁ እዛ ላይ ያው። እሺ። እና ተገዝቷል። እሺ ውድዬ።
እሺ ስጭኝ አሁን። እሺ በእነሱ እንኳን ትንሽ ልረጋጋ። እሺ ጨጓራዬን አቃጥለሽ prank ነው አይደለ? Okay።
እሺ ያው ሪማዬ አባትሽን አውሪ። ከሪማዬ ጀምር። ሪማዬ አልገባችም፣ ጫማዋ ተገዝቶላታል። ከሪማዬ ጀምር አውሪ።
Hello፣ ሰላም አለይኩም።
ና ና አባቴ ተቀበለሽ።
ሰላም አለይኩም።
ሰላም ወራህመቱላህ ሪማ።
አቤት።
እንዴት ነሽ? ደህና ነሽ?
ደህና ነኝ አልሐምዱሊላህ።
ረብሸው ረባሽ ነገር
ለካ ነገ ነው ትምህርት የምትገቡት። አለቀ አይደለ? ስንት ቀን ነበረ እረፍታችሁ?
10 ቀን ነበረ። ነገ ሰኞ ትምህርት እንጀምራለን።
አይ እናታችሁ ተጫወተችብኝ። እሺ ተገዛላችሁ? ማሻአላህ አሪፍ ነው።
ናው አሪፍ ነው።
ወደዳችሁት?
ናው ወደነዋል። አመሰግናለሁ።
አይ ማሻአላህ እንግዲህ ጎብዙ ኢንሻአላህ። ምንም አይደለም ኢንሻአላህ። በቀጣይ ደግሞ የበለጠ ከዚህ ውጤት ካሻሻላችሁ ደግሞ ኢንሻአላህ የበለጠ ነገር የሚደረግባችሁ። እኔማ ልጄ ነበር አልገዛሁላቸውም ስትለኝ ፊልም እየሰራችሁብኝ ነው። አይ ጥሩ ነው፣ ጥሩ ነው። ይመቻችሁ።
እሺ።
ሰላም።
ቻው።
በቃ እሺ፣ ሰላም አለይኩም። በቃ ጠንክሩ እንግዲህ በርቱ። እረፍቱ እንግዲህ በሰላም አለፈ አይደለ? ጠንክሩ። ለቀጣይ ደግሞ የተሻለ ነገር እንዲገዛላችሁ ከፈለጋችሁ ውጤት እናያለን። እሺ።
እሺ። ዋሊኩም ሰላም።
ቻው። እሺ፣ ሰላም።
ዳዱ ሁዩን አውራት፣ ሁዩን አውራት። ሀምዚን ታውራለክ። ይኸው hello፣ ቶሎ ቶሎ አውሩት፣ ስራ እየሰራ።
Hello፣ ሰላም አለይኩም።
እያወራች ነው። ወደዚህ።
አቤት።
ትረብሽ መረበሽ አይቻልም።
ደህና ነኝ። አንተ ደህና ነህ? አዎ። አዎ አዎ። ይሰማል። እናመሰግናለን። አዎ። አዎ። እሺ። ሰላም አለይኩም። ሰላም አለይኩም። እንዴት ነህ? አህ። አህ። እሺ። የስፓይደርማን ጫማ፣ የስፓይደርማን ጫማ።
ድጋሚ።
የስፓይደርማን።
እሺ። ወአለይኩም ሰላም ወረህመቱላሂ ወበረካቱሁ።
Hello hello፣ ወይ ዳዲ። በቃ አሁን እኮ እሺ፣ ይኸውልህ እኔ የምልህ አስቤዛ ሲላክ ሞቅ ተደርጎ ነው የሚላከው። ሁለት ደግሞ አስቤዛ ገዝቼ የልጆች ጫማ ገዝቼ የላከው ብር ምንም። ስለዚህ ሞቅ አድርገህ ላክ ላክ፣ እኛም ፈታ ብለን አሪፍ ነገር እንትን እንበል። አሁን እኮ እኔ ጨምሬ ነው እኮ የገዛሁት። ስለዚህ ለዛ ነው prank ላርግክ፣ ኑሮውን እንድታውቀው ነው። ገባ አይደለ? ምን ያህል እቃዎች ጨምረዋል። አንተ አሁን በበፊቱ ስለምትልክልኝ እኮ ነው። እሺ አስነጠሰክ እኮ አይች ብር አለቃቀስክ እኮ። ኧረ ቢስሚላ አለቃቀስክ። እኔ የወር ደመወዝተኛ ነኝ እኮ፣ እኔ ነጋዴ አይደለሁም። በቃ እንግዲህ አለ ያሰብከውን አሟልቶ ነጋዴ አርግክ። ነጋዴ መሆን ነው የምትፈልገው? ያው deposit ካለክ ብዬ እኮ ነው እንጂ ነገ በየቀኑ መቼም የወር ደመወዝተኛ በቃ ኸይር ነው። እሺ ስራ ላስፈታክ። እሺ እሺ ውድዬ እሺ። እሺ ያው ዩቲዩብ ላይ ነኝ። ያው ሰላም በላቸውና እሺ ያው ሰላም በላቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የንግስቷ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ያው አይታችኋል፣ prank ተደርጓል ሰውየው። እንግዲህ ይህም prank የሰውየው ጨጓራ ደግሞ እናንተ share፣ like፣ subscribe እያደረጋችሁ እንግዲህ አጽናኑት። እሺ በኋላ ቪዲዮውን ሲለቁ ያን comment አይቼ እጽናናለሁ እንጂ አሁንማ ጨጓራ የተልጧል በቃ። ረመዳኑንም አላህ በሰላም ያደርሰን። ሰላም አለይኩም ወራህመቱላሂ ወበረካቱ።
እሺ ዳዱዬ በቃ እንግዲህ እሺ በቃ ቻው። አይዞክ እሺ አይዞክ አይዞክ። ቻው። እሺ ሰላም አለይኩም። እና ውዶችዬ በዚህ አይነት prank አረግ ነው ዛሬ ዳዲን። እኔ ያው ለምንድን ነው prank ማድረግ የፈለኩት ኑሮ ውድነትን እንዲያውቅ ነው። በቃ አሁን እሱ የሚልከው በበፊት ነው የሚያስበው። በእርግጥ አልሐምዱሊላህ ለልጆቹ ያደርጋል ይልካል። ግን ምንድን ነው እንትን ነው እሱ በበፊት ነው የሚያስበው። አሁን ኑሮ እንደተወደደ አያውቅም። እኔ ትንሽ እንኳን የኑሮ ውድነትን ካወቀ ብዬ ነው ይሄን ያረኩት። እንግዲህ ውዶችዬ ይሄን ይመስላል የዛሬ ቆይታችን። በሌላ ቪዲዮ እስከምንገናኝ ለእናንተም እንግዲህ በስደት ላይ ያላችሁ በሀገር ውስጥም ያላችሁ ውድ የንግስት ቲዩብ ተመልካቾች like፣ subscribe፣ share እንዳትረሱ። በጣም ነው የምወዳችሁ። እንግዲህ ረመዳንም እየደረሰ ነው። በሰላም የምንቀበል አላህ ያድርገን። በስደት ላይ ያላችሁ እንግዲህ በአሁኑ ረመዳን እዚህ ያልመጣችሁ በቀጣይ ረመዳን ለሀገራችሁ አብቅቷችሁ በሀገራችሁ ላይ ጾም የምትይዙ አላህ ያርጋችሁ። እስከዛው ድረስ በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።